ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ከኔ ጋር ያለው ሰላም ከእናንተ ጋር እንደሚኖር ባለሙሉ ተስፋ ነኝ። ሰላማችሁ በያላችሁበት ብዝት ትርፍርፍ ይበልልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ዛሬ የምሰራው አምባሻ ነው። በእርግጥ በደንብ አልችልም፣ ዲዛይን ምናምን በደንብ ማውጣት አልችልም። እስኪ በደንብ ዲዛይን ለማውጣት እሞክራለሁ። ወደ አሰራሩ እንሄዳለን። የሚያስፈልጉኝ ግብአቶች አዘጋጅቻለሁ። ያው ብዙም ባይሆን እሰራለሁ ማለት ነው። ተመልካቾች፣ አምባሻ ለመስራት የሚያስፈልጉኝን ግብአቶች አዘጋጅቻለሁ። ግማሽ የሾርባ ማንኪያ እርሾ፣ አንድ ብርቱካን ጭማቂ፣ አንድ የሻይ ማንኪያ ጨው፣ 2 የሾርባ ማንኪያ ዘይት፣ 2 የሾርባ ማንኪያ ስኳር፣ አንድ የሾርባ ማንኪያ baking powder፣ አንድ ብርቱካን ቆዳውን ወይም skin ኑን ፈቅፍቄ አዘጋጅቻለሁ። ፉርኖ ዱቄት ነፍቼ አዘጋጅቻለሁ። አሁን ወደ አሰራሩ እንሄዳለን። ተከታተሉ። እዚህ ጋር ጎድጓዳ ሳህን አዘጋጅቻለሁ። እዚህ ላይ የብርቱካን ጭማቂ እንጨምራለን። ጨው፣ እርሾ፣ baking powder። ይህን እንደዚህ አድርጌ ከጨመርኩኝ በኋላ እንደዚህ ቀላቅለዋለሁ። አሁን ይህንን ለአንድ 15 10 ደቂቃ ያክል አስቀምጠዋለሁ ኩፍ እንዲልልኝ። ከ10 ከ15 ደቂቃ በኋላ ተመልሼ እመጣለሁ። ተከታተሉ። እንደምትመለከቱት ኩፍ ብሏል። አሁን ዘይት ልጨምር፣ ለምን በደንብ እንዲል እንዲቀላቀልልኝ። ይህን እንደዚህ ከቀላቀልኩኝ በኋላ ምንድን ነው የማደርገው? ዱቄት ነው የምጨምረው። ዱቄቴን ከካሜራ ጀርባ በደንብ አድርጌ ነፍቼዋለሁ። ቪዲዮ እንዳይረዝምብኝ ስለፈለኩኝ ነው። አሁን ወደ አቦካኩ እንሄዳለን። አሁን እዚህ ላይ ለብ ያለ ውሃ አለ፣ እሱን ጨምራለሁ። ሳይበዛ ለምን እንዳይቀጥንብን። አንድ ብርጭቆ ያክል ለብ ያለ ውሃ ተጠቅሜያለሁ። ተመልካቾች፣ እንደምትመለከቱት በዚህ መልኩ አብኩቼ ጨርሻለሁ። ይህንን ሸፍኜ ሙቀት ቦታ አስቀምጠዋለሁ። ኩፍ ሲል ተመልሼ እመጣለሁ። ተከታተሉ። ተመልካቾችን፣ እንደምትመለከቱት ሊጤ በዚህ መልኩ ኩፍ ብሏል። ይህንን ይመስላል። ተመልካቾችን፣ በዚህ ነው የምጋግረው። አጥቤ አዘጋጅቼዋለሁ። አሁን ዘይት ጨምራለሁ። ለምን እንዳይዝብኝ ዘይቴን እቀባለሁ። ዘይቴን እንደዚህ ከቀባው በኋላ ሊጤን እዚህ ላይ ጨምርና ጠፈጥፈዋለሁ።
ጤናውን እዚህ ላይ ጨምሬዋለሁ። ይህንን በደንብ አድርጌ እኩል አድርጌ እጠፈጥፈዋለሁ። ተመልካቾች እንደምትመለከቱት በዚህ መልኩ አዘጋጅቼዋለሁ። ሳዘጋጅ ያላሳየኋችሁ ካሜራ ለመያዝ ስላልተመቸኝ ነው ማለት ነው። ይህንን ይመስላል። አሁን ይህንን ፍረን ውስጥ አስገባዋለሁ። ተከታተሉ። አሁን እዚህ ላይ ጥቁር አዝሙድ ጨምርበታለሁ፣ ሳይበዛ ጥቁር አዝሙድ ጨምርበታለሁ። ውድ ተመልካቾች ይህንን ይመስላል። በዚህ መልኩ አብስዬ ጨርሻለሁ። ተመልካቾች አምባሻን በዚህ መልኩ ጋግሬ ጨርሻለሁ። በጣም ደስ የሚል ጣዕም ያለው አምባሻ ቀላል የሆነ አሰራር ነው። በእርግጥ በደንብ አልችልም፣ ቢሆንም ደግሞ ጣዕሙ ደስ ይላል። ያው ዲዛይኑን በደንብ እንትን ባልለውም፣ ዲዛይን በደንብ ባላወጣለትም ጣዕሙ ግን በጣም ደስ የሚል ጣዕም ያለው አምባሻ ነው። ዲዛይኑ ላይ ግን የለውበትም ማለት ነው። እዚህ ጋር ሻይ አዘጋጅቻለሁ። እንደ ፍላጎታችሁ እኔ ሻይ መርጫለሁ። እናንተ ወተትን መጠቀም ትችላላችሁ። በዚህ መልኩ ቁርስም ራትም መጠቀም ትችላላችሁ ማለት ነው። ለምን ሁልጊዜ ሳማን ከመብላት እንደዚህ ሰርቶ መብላት ጥሩ ነው ብዬ አስባለሁ። ይህንን ይመስላል። አምባሻ ይህንን ይመስላል። ያው ሙያ ብዙም ባይሆን ከብዙ በጥቂቱ በስሱም ቢሆን ሙያ አይጠፋንም ነበረ። ምንድን ነው የሚባለው? ለራስ ሲቆርሱ አያሳንሱ እንደሚባለው ሁሉ ይህንን ይመስላል። ሀገራችን ላይ ብንኖር ያው አዘውትረን ስለምንሰራ አይጠፋንም ነበረ። ግን በሰው ሀገር ላይ የሆነ ነገር ለመስራት ራሱን ስትፈልጉ ሁሉ ነገር አንዱን ስታገኙ አንዱን ታጣላችሁ እና እንደዛ ስለሆነ ብዙም ለመስራት የምትፈልጉትን ነገር ለመስራት ብዙም አይመችም ማለት ነው። እግዚአብሔር ይመስገን አለ። ግን ቢሆንም የእኛን ሀገር ለመስራት የምትፈልጉትን ግብዓት ሙሉ በሙሉ አይገኝም። ብቻ ይህንን ይመስላል። በዚህ መልኩ ጋግሬ ያለው ይህም ደግሞ የሌለበት ቤት አለና ተመስገን ነው። ስለ ሁሉም ነገር እግዚአብሔር ይመስገን። በዚህ መልኩ ጋግሬ ያለው አምባሻም ብላችሁ ዳቦም ብላችሁ መያዝ ትችላላችሁ ማለት ነው። ውድ ተመልካቾች አምባሻ ይህንን ይመስላል። ያው እንደነገርኳችሁ ብዙም ዲዛይን ማውጣት አልችልም ብያችኋለሁ። በትንሹ ይህንን ይመስላል። ጣዕሙ እውነት ለመናገር በጣም ይጣፍጣል፣ ግን ዲዛይኑን በደንብ እንትን አላልኩትም ማለት ነው። ይህንን ይመስላል። እንደዚህ ሰርታችሁ መብላት ትችላላችሁ። ከተመቻችሁ ከወደዳችሁት ነባሮቹም like፣ share ማድረጋችሁን አትርሱ። አዳዲሶቹም እየገባችሁ የደወል ምልክት በማጥቆር ቤተሰብ የሆኑ አበረታቱኝ። በጣም ቀላል የሆነ እንደዚህ ሁልጊዜ ሳሙን ከመብላት እንደዚህ አድርጎ በሻይም ሆነ በወተት እኔ ያዘጋጀሁት ሻይ ነው። እናንተ እንደ ፍላጎታችሁ በወተትም መብላት ትችላላችሁና በጣም ደስ የሚል ጣዕም ያለው አምባሻ ነው። ዲዛይኑን በደንብ እንትን ባልለውም በጣም ይጣፍጣል። ስለዚህ እንደዚህ ሰርታችሁ መብላት ትችላላችሁ። ለዛሬ የነበረኝ ቪዲዮ ይህንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር እግዚአብሔር አምላክ ይጠብቃችሁ። ሰላም፣ ፍቅር፣ አንድነት፣ መተሳሰብን ለሀገራችን ኢትዮጵያ ያድልልን እያልኩኝ የዛሬውን እዚህ ላይ ያበቃለሁ። በቀጣይ እስከምንገናኝ ድረስ ሰናይ ጊዜ ተመኘው። አመሰግናለሁ። Bye bye።